እግዚአብሔር ሰላም ይድረሳችሁ።
አሜን
አሁን በዚህ ሰዓት ከምሽቱ 10:30 PM ነው።
አሜን አሜን
አትላንታ ከተማችንን በቤተ ክርስቲያናችን በታዘዝነው ትእዛዝ መሰረት ከቤተ ክርስቲያን ብዙ አብሮ ሰራተኞች፣ ብዙ አገልጋዮች፣ ፓስተሮቻችን፣ ልጆች ሳይቀሩ ወጣቶች፣ ትልልቅ ሰዎች ከተማይቱን በጸሎት የምንወርስበት፣ በጸሎት የምንማልድበት ምሽት ነው።
አሜን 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 አሜን
ይህንን በየዓመቱ የምናደርገው ነው። እግዚአብሔር የተመሰገነ ይሁን። ይህ የምትሰሙት ድምፅ ደግሞ አንዳንዶቹ በብዙ አቅጣጫ ነው የተላክነው ለመጸለይ ማለት ነው።
የላባ አሜን
አንዳንዶቹ በከተማይቱ ትልልቅ የሚባሉ እስር ቤቶች ውስጥ ሄደዋል።
አሜን
የእስር ቤቶች ጋር ሄደው ጸልየዋል። አንዳንዶቹ ትምህርት ቤቶች ጋር ሄደው ጸልየዋል።
አሜን
አንዳንዶቹ የአትላንታ የዓለም የ CNN headquarter ያለው አትላንታ ነው። CNN ሄደው ጸልየዋል።
አሜን
አንዳንዶች downtown፣ Midtown በዛ ተልከው ጸልየዋል።
አሜን
በተለይ በአትላንታ Midtown በ gay ና በ lesbian የሚታወቅ፣ በግልሙትና የሚታወቅ area ነው።
አሜን
በተለያዩ በዚህ እስራት ውስጥ ላሉ ሰዎች እየጸለዩ ነው ያሉት። አንዳንዶቹ በጣም በድህነት የተጠቃ area ላይ ሄደው እየጸለዩ ነው ያሉት። እነ ፓስተር ብርሃን በ airport ወደ airport ነው የተላኩት። እግዚአብሔር የተመሰገነ ይሁን።
ሌባዲና ማሳንቴ ሌባዲና ማሴ ላባዲና ማሳክላቫ ዣሌቫንቴ ክሌቫዲና ማሳንቴ ሌቦ አሜን
በዛ እየጸለዩ ነው ያሉት። ክብር ለኢየሱስ ይሁን። እኛ ደግሞ እኔና ወንድሜ ዳኒ ከተማይቱን ዙሪያ የሚዞር 285 የሚባል highway አለ። በዚህ 285 ላይ፣ ይሄ 285 ማለት ዙሪያዋን አትላንታን የሚዞራት 63.98 ማይል ነው። ይህንን በቃ ጨርሰን ነው እንደገና ሁለተኛ ዙር እየሄድን ያለ ነው በዚህ ሰዓት። ክብር ለእግዚአብሔር ይሁን።
ሌቫንቴ ክላቫዲና ማሳንቴ ሌባላቫንቴ
እንደውም እነ ፓስተርን በጸሎት ለማገዝ airport ገብተናል።
ሌቫንቴ ክሌቫንቴ
ሪቨርዴር የሚባል ደግሞ area ሄደን በዛም ደግሞ በጣም በዝቅተኛ ደረጃ የህይወት ደረጃ የሚኖሩ፣ በድህነት ስር ያሉ፣ በ drug፣ በተለያዩ አጋንንታዊ በሆኑ ስራዎች እስራቶች ውስጥ ያሉ የተያዙ ሰዎች የሚኖሩበት አካባቢ ሄደን ጸልየናል።
ሌቫንቴ ክላቫዲና ማንቴ አሜን ላቫንቴ ክላቫንቴ ላቫንቴ ክሌቫዲና ማሳንቴ ሌቫዲና ማሳንቴ ላቫንቴ ክሌቫዣ ላቫንታ ላቫዲና ማን አሜን አሜን።
ክብር ለእግዚአብሔር ይሁን። ከዚህ በላይ ምን ደስታ አለ? ከዚህ በላይ ምን ድል አለ?
የለም ያላቫንቴ
ስለዚህ ወገኖቼ ሆይ በተለያዩ ከተማ ውስጥ ያላችሁ ቅዱሳን እናደፋፍራችኋለን፣ እናበረታታችኋለን።
ላቫንቴ ክሌ አሜን አሜን ያላቫንቴ ክሌቫ አሜን።
ተነሱ። እግዚአብሔር ከተማችሁን ምርኮ አድርጎ ይሰጣችኋል።
Yes, yes, yes.
ትነቅሉና ታፈርሱ ዘንድ እግዚአብሔር በከተማችሁ ላይ አምጥቷችኋል።
አሜን አሜን።
ክብር ለእግዚአብሔር ይሁን። ስለዚህ ተነሱ፣ ጸልዩ፣ ማልዱ።
ዣላቫንቴ ክሌቫ አሜን አሜን።
የምንጸልይበት ጊዜ ነው።
አሰይ
ላለንባቸው ከተሞች፣ ለሀገራችን የምንጸልይበት ጊዜ ነው።
አሜን አሜን።
ክብር ለእግዚአብሔር ይሁን። እኛ እዚህ በጸሎት እግዚአብሔርን ስንጠይቅ፣ እኛ በጸሎት እግዚአብሔርን ስንለምን፣ እግዚአብሔር ደግሞ በመንፈሳዊ ዓለሙ ስራን ይሰራል።
ዜክሌቫዲና ማሴ አሜን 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 አሜን።
ይህንን እናምናለን። ስሙ፣ እግዚአብሔር ይመስገን። ሃሌሉያ።
እስ
አንዳንዶቹ ወደ ሆስፒታሎች ሄደዋል። አዎ የረሳሁት ሆስፒታሎች ግሬዲ ሆስፒታል፣ ኖርሳይድ ሆስፒታል ሄደዋል።
አሜን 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 አሜን
ክብር ለእግዚአብሔር ይሁን። Elementary ትምህርት ቤቶች፣ middle school ኦች፣ እንደገናም ደግሞ ኮሌጆች፣ high school ኦች ተሂዶ እየተጸለየ ነው ያለው።
አሜን አሜን። እሰይ አሜን አሜን አሜን
ክብር ለእግዚአብሔር ይሁን። ምርኮ በምርኮ ሆነናል። ክብር ለእግዚአብሔር ይሁን። እግዚአብሔር ከተማይቱን አሳልፎ ሰጥቶናል።
አሜን
ደግሞም ይሄ ብቻ አይደለም፣ ለተለያዩ አብያተ ክርስቲያናት እየጸለይን ያለ ነው።
አሜን
በከተማችን በምናልፍበት ጊዜ ለኢትዮጵያውያን፣ ለኤርትራውያን፣ ለአሜሪካውያን፣ ለተለያዩ አገር ዜጎች ቤተ ክርስቲያናት መብዛት እንዲሆን እየጸለይን ያለ ነው።
አሜን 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 አሜን
እግዚአብሔር በምርኮ እንዲያበዛቸው፣ አዳዲስ ሰዎችን እንዲሰጣቸው፣ በእጆቻቸው ድንቅና ተአምራትን እንዲደረግ እግዚአብሔር ክብር ለእግዚአብሔር ይሁን።
አሜን አሜን አሜን። እሰይ
የኢየሱስ ክርስቶስን መምጣት እንዲያውጁ፣ የዘመኑን ፍጻሜ እንዲያውጁ ደግሞ ለአብያተ ክርስቲያናት ሁሉ እየተጸለየ ነው ያለው።
አሜን አሜን አሜን።
ክብር ለኢየሱስ ይሁን።
ዜላቫንቴ ክሌቫዲና ማንቴ
ፓስተር እየተናገረ ነው።
እግዚአብሔር አምላክ የተባረከ ይሁን ወገኖች።
አሜን አሜን።
እኛ አሁን እና ኖርዝ አይላንድ የሚባል በመጠጥ ቤት የተሞላ አካባቢ ገብተን እየጸለይን ነው ያለ ነው። በቃ ይህ በመጠጥና አርብ፣ ቅዳሜ፣ እሑድ ሰው የሚጥለቀለቅበት ቦታ ነው።
Wow, yes,
ለአመፅ የተሰራ ቦታ ነው።
yes,
ግን እየጸለይን ነው ያለ ነው። እዚህ እግዚአብሔር የተባረከ ይሁን። አሁን የማየው church ላይ ይሄ ባንዲራ ያንጠለጠለ church ነው የማየው።
wow.
በኢየሱስ ስም አመፅ ያንጠለጠሉ ጽድቅን የሚያንጠለጥሉበት ዘመን እንዲሆን
አሜን
በኢየሱስ ስም ጸለይኩኝ።
ሰምታችሁታል። ፓስተር ያለው ሰምተዋል።
አሜን። አዎ
በኢየሱስ ስም ጸለይኩ።
የ gay ባንዲራ ያውለበለበ ቤተ ክርስቲያን።
ይህንን ለማንጠልጠል ሳይፈሩ የክርስቶስን መስቀል ግን ያነሳል።
Yes.
በኢየሱስ ስም ስራ ሰራ።
አሜን
አሜን
በተለይ
ኢየሱስ ጌታ ነው። ክብር ለጌታ ይሁን። በጣም ፓስተር፣ አሁን እኛ ቅድም ከነበርንበት ሬዲዮ ሆስፒታል ወጥተን በፒችትሪ ዞረን ጆርጂያ ስቴት ዩኒቨርሲቲንም አልፈን ጸልየን፣ ጆርጂያ ሜዲካል ሴንተርም አልፈን ጸልየን፣ አሁን የሚገርምህ ፒችትሪ ስቴት ላይ አንድ ማሪያት ሆቴል ፊት ለፊት ላይ አንድ parking Homeless እያለ አንድ homeless አግኝተን ወንጌል መሰከርንለት።
አሜን። Wow.
ጌታ ኢየሱስን ተቀበለ። በጣም ጸለይንለት።
አሜን። እሰይ ሃሌሉያ።
ሁላችንም ድል ብሎናል። ጌታ ይባረክ።
ጃራባሳንታ ላባሳንታ ላባሳንታ።
ደስ ብሎናል በጣም። እግዚአብሔር ይባረክ። በጣም ሃሌሉያ ሃሌሉያ።
አሜን አሜን።
አሜን።
እግዚአብሔር አምላካችን ሆይ በኢየሱስ ስም ክብር ላንተ ይሁን።
አሜን።
ዙፋንህ በኢየሱስ ስም ይባረክ፣ መንግስት ይባረክ።
አሜን። አሜን።
ዛሬ ጉልበት ሰጥተህን ጌታ ሆይ በፊት መቆም ችለናል። እግዚአብሔር ሆይ መናገር ስላንተ እግዚአብሔር ሆይ ባሉበት ቦታ ላይ ጌታ ሆይ everywhere እየሄድን ጌታ ሆይ ጸልየናል። በኢየሱስ ስም ጸሎታችን ስለተሰማ እናመሰግናለን።
እግዚአብሔር ይባረክ። የሄድነው Indian Creek Elementary School እና middle school ነው እና ደግሞ Tucker High School እና ደግሞ ወደ ቢፈርድ አካባቢ ሄደን ክሌርሞንት ላይ ሺሻ ቤቶች፣ ጭፈራ ቤት ጸልየናል። በጣም ደስ የሚል ጊዜ ነበረን። እግዚአብሔር ረድቶናል። ስሙ ይባረክ።
ታከር High School ሄደን ታከር High School ተማሪ ስለነበርኩኝ የማውቃቸው አንዳንድ እስራቶች ስለነበሩ እነሱ እንዲፈቱ ጸልየናል። እንቆቅልሾች እንዲፈቱ ጸልየናል። ተማሪዎች በጥሩ ሁኔታ እንዲማሩ፣ የእግዚአብሔር ስም በዛ ቦታ እንዲከብር፣ የእግዚአብሔር ስም በዛ ቦታ እንዲጠራ ብዙ አስተዋጽኦ አድርገናል ብለናል። ክብሩን ለእግዚአብሔር ይውሰድ።
ፓስተር፣ ዛሬ የጸለንበት ክላርክስተን አካባቢ በሙሉ ጸልየናል። ሙስሊሞች ግቢ ገብተን ጸልየናል። በውሃ እየረጨን ሶማሌዎች ሰፈር ሄደናል። የተለያዩ ግቢዎች ገብተናል። ዲካል ሆስፒታል ሄደናል። ሌሎችንም እናም ደግሞ ክላርክስተን ላይ ዝም ብሎ ነገር የሚሸጥበት፣ ልጆቹን የሚያሳስት ነገር የሚሸጥበት እዛ ሱቅ ላይ ወርደን ጸልየናል። ብዙ ቦታ ላይ ጸልየናል። እግዚአብሔር የተመሰገነ ይሁን።
እኔ እግዚአብሔር ይመስገን፣ እግዚአብሔር ይህንን እድል ስለሰጠን እግዚአብሔርን በጣም አድርጌ አመሰግናለሁ። ልክ ሙሴ በግብጽ ሰዎችን እንዳደረገው ማለት ነው። እንደዛ አይነት ስራ ሳይሆን እግዚአብሔር በተማሩት ነገር መስራት እንዲችሉ እግዚአብሔር opportunity ዎችን እንዲሰጣቸው፣ እግዚአብሔር ደግሞ እዚህ አካባቢ ዩኒቨርሲቲ ገብተው ተምረው graduate አድርገው ደግሞ የራሳቸውን ቢዝነስ የከፈቱ ሰዎች ደግሞ እነዛን ሰዎች በዛ በሀገራቸው ዲግሪ እንዲቀጥሯቸው፣ እግዚአብሔር ከእንደዚህ አይነት የ lifestyle ህዝባችንን ነፃ እንዲያወጣ፣ ወደ አሜሪካን ሀገር specially ወደ አትላንታ ሲገቡ ደግሞ እግዚአብሔር በጫማቸው ላይ በረከትን እንዲያኖር እግዚአብሔር እንዲረዳቸው ያንን በጥብቅ ጸልየናል።
አሜን። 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 Yes.
እግዚአብሔርም ይረዳናል።
አሜን።
ሌላው ደግሞ የጸለይነው እዚህ ክላርክስተን አካባቢ Adult Fantasy Store የሚባል አለ። እንዳለ young adult ኦች ሁሉ ሄደው የሚጠቀሙበት ቦታ ነው። በጣም ትልልቅ ሰዎች፣ አዛውንቶች የሚሄዱበት ቦታ ነው። የዝሙት ስፍራ ነው። እግዚአብሔር ክላርክስተንን ነፃ እንዲያወጣት ከዚህ መንፈስ። ብዙ ህጻናት rape ይደረጋሉ በክላርክስተን አካባቢ። ያንን ቦታ ረጭተን ነፃ አውጥተናል። ደግሞ እናምናለን እግዚአብሔር ያንን store ይዘጋዋል።
አሜን። ሆኗል። አሜን።
የሚዘጋ ነው ምንጸልየው።
አሜን።
በኢየሱስ ክርስቶስ ስም ይዘጋ።
አሜን።
አሜን።
በጣም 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 ደስ ብሎኛል። በተለይ ደግሞ medical center ገብተን specially እንትኑ ጋር emergency ጋር ቆመን ያደረግነው በጣም በጣም እሱን በጣም ደስ ብሎኛል።
Emergency room እግዚአብሔር ይመስገን።
I'm very blessed ዛሬ በጣም blessed የሆነ ቀን ነው።
አሜን
ተደስቻለሁ።
ጌታ ይባረክ።
አሜን አሜን
እህቶቼ በጣም በጣም ነው የማመሰግነው። እና ክላርክስተን ጠቅላላ ተቆጣጥረነዋል።
እግዚአብሔር ይመስገን። አሜን።
አሜን።
ያን እግዚአብሔር በቃ ሰጥቶናል።
አሜን።
Already አምነን የገባ ነው።
አሜን። እግዚአብሔር የተባረከ ይሁን። እንግዲህ እኔም ልብ ላይ የነበረው በጣም እንድንጸልይ የፈለግኩት ለክላርክስተን አካባቢ ነው። እንደ ሙሴ ነፃ የማውጣት ቅባት ይዘን እንወጣለን ብዬ ነው ያመንኩት። ምክንያቱም ብዙዎች በእስራትና በቀንበር ውስጥ ነው ያሉት። ጌታ ግን እየፈታ ነፃ እያወጣ እንዲመጣ ጸልየናል። ሌላው እየጸለይን በልቤ ይመጣ የነበረው ቃል ምንድነው? በህዝቡ ላይ የተጣለውን መሸፈኛ አጠፋለሁ፣ መጋረጃውን አነሳለሁ፣ የሰባ ግብዣ አዘጋጅቻለሁ ይልና በህዝቡ ላይ የተጣለውን መሸፈኛ አነሳለሁ ይላል። ስለዚህ እንዲህ ስንጸልይ እግዚአብሔር ህዝቡ ላይ የተጣለውን መሸፈኛ ነው የሚያነሳው፣ የሚያጠፋው።
አሜን።
ለወንጌል አእምሯቸውን የዘጋው መንፈስ፣ የሃይማኖተኛነትን መንፈስ። ምክንያቱም ከተለያየ ሀገር የሚመጣ ሰው እዚህ ነው የሚቀመጠው። መጀመሪያ ከኔፓል የመጡ ሰዎች አሉ፣ ከሶማሌ የመጡ ሰዎች አሉ፣ ከምንድነው የሚባል ቡታን ከሚባል ቦታ የመጡ ሰዎች፣ ህንዶች አሉ፣ አበሾች አሉ።
Yeah. አዎ። አዎ።
ከተለያዩ ሁሉም አምላኩን ይዞ ነው የሚመጣው። ስለዚህ አየሩ ዝግ ነው እና ይሄ አየር ለወንጌል የተከፈተ እንዲሆን ከእያንዳንዱ ቤት የዳነና ነፃ የወጣ ሰው እንዲመጣ ነው የጸለይነው።
Yeah. አዎ።
ጌታ ደግሞ ሰምቶናል፣ አድርጎልናል።
አሜን።
አሁን ከምሽቱ 10 ሰዓት ከ46 ሆኗል።
አዎ።
እዚህ ያለን በሙሉ ቤት ኃላፊነት ያለብን ሰዎች ነን።
ያውም ሴቶች ነን፣ ግን ወጥተን በእግዚአብሔር ፊት እየጸለይን ነው። ደስ የሚለው እግዚአብሔር የጸሎት ርዕስ አይሰበስብም። እግዚአብሔር የጸሎት መልስ ነው ያለው።
አሜን።
ስለዚህ ጸሎታችንን በእሳት ይመልስልናል።
አሜን።
ክብር ሁሉ ለጌታ ይሁን።
ድል በድል እንሄዳለን ለአምላካችን ቅጥር እየዘለልን ከኃይል ወደ ኃይል እየዘለልን ኢየሱስ ነግሶ እናየዋለን። እንደምናመሻችሁ 11:30 PM ላይ ነው። አሁን አትላንቲክ ስቴሽን ነው ያለነው። የ church ኣችን የኮንፈረንስ ጸሎት almost ከትንሽ ደቂቃ በፊት አልቆ ነበረ። በዚህ መዝሙር ነበረ የጨረስነው። ይህን መዝሙር በልባችን ስላለ ነው የዘመርንላችሁ። ሪፖርት ልናደርግ ብለን ነው ይሄ ቪዲዮ እየተቀረጽን ያለ ነው። እኛ ደርሶን የነበረው ቦታ አትላንቲክ ስቴሽን እና CNN ነበረ ወይም ደግሞ ሚድታውን እና CNN ነበረ። በእነዚህ ቦታዎች ላይ በጣም በብዙ አቅጣጫ እግዚአብሔርን እየጠራ ነው ነበረ። የጠላትን ነገር እያስለቀቅን በከተማዋ ላይ በተሰጠን ቦታ ላይ የእግዚአብሔርን ነገር እየረጨን ነበረ። የተሰጠንን ውሃ በመርጨት አንዳንድ ቦታ ላይ ውሃውን በመቀባት እግዚአብሔርን ስንጠራ ነበረ። እንዴት እንደነበረ ቤዝዬና ጺ አብረውኝ ናቸው። ስለዚህ እነሱም ደግሞ more share ያደርጋሉ። ለ governor ዋ ለኪሻ ጸልየን ነበረ፣ ለአትላንታ አዲሷ mayor እና ብዙ ነገር ቢዝነሶችን ይዘን ጸልየን ነበረ። ጽዬ እንዴት ነበረ CNN ላይ?
በእውነት CNN ላይ የነበረው ነገር ጌታ ረድቶናል። እኛም የልጅነት ስልጣን በተሰጠን ኃይል በጣም ስንጸልይ ነው የነበረው። እያንዳንዱ የ world እያንዳንዱ ባንዲራ ነበረ። በዛ ላይ እያንዳንዱን ባንዲራ እያሰብን ስንጸልይ ነበረ በእምነት። ደግሞም የተለያዩ ቦታዎች እዚሁ ሚድታውን አካባቢ ያሉ እንትኖች ነበረ፣ map ነበረ። እዛ ላይም እየጸለይን ነበር በእምነት። ስለዚህ ጌታ ምርኮ ሆኖልናል። ስለዚህ ቀሪውን ደግሞ ቤዚዬ የሚድታውኑን ታስረዳናለች።
Yes፣ ከዛ በኋላ ደግሞ ወጥተን ወደ ሚድታውን ከ CNN Center ወጣና ወደ ሚድታውን እየነዳን ነበረ። ከዛ እየነዳን በእያንዳንዱ ባንኮች፣ building ኦች፣ offices እየጸለይን ነበረ እና በዛ ስፍራ የእግዚአብሔር even የእግዚአብሔር ፍጹም ሙላት እንዲከፈቱላ በብዙ ቦታዎች አውጀን ነበረ እና street ኦቹን የሚቆጣጠር የ gay መንፈስ፣ የግብረ ሰዶማውያን መንፈስ ሁሉ እንዲመታ እየጸለይን ነበረ። እንዲሁም ደግሞ አሁን ያለንበት ቦታ አትላንቲክ ስቴሽን ወርደን walk እያደረግን እያንዳንዱን መዝናኛ ቦታዎች፣ movie ቦታዎች ሁሉ እየቀጠርን ነበረ። ጌታ ምርኮን ይሰጠናል ብለን እናምናለን። ብዙ ቸርቾች እንደሚነሱ፣ ብዙ ወንጌላውያን በየ street ኦቹ እየወጡ እንደሚሰብኩ እናምናለን። ጌታ በጣም ረድቶናል።
ማለት city ዋ ላይ ነው፣ ከተማዋ ላይ ዲኬተር
Thank you ዴቭ። እሺ።
ብዙ ባሮች ያሉበት፣ ብዙ መጠጥ ቤቶች ያሉበት፣ ቤተ ክርስቲያናትም አሉ እዛ ጋር። አብሮ ያሉ ደግሞ ትላልቅ የመንግስት ቢሮዎች አሉ። እነዚህ ፍርድ ቤቶች አሉ፣ የ tax office ኦች አሉ እና በጣም ብዙ ትላልቅ ውሳኔ የሚወጣባቸው ቢሮዎች አሉ። እነሱን area ዎች በአጠቃላይ እየተሽከረከርን ዙሪያውን ጸልየናል። ባሮቹ ላይ ጸልየናል። በዛ አካባቢ እስከ midnight ክፍት የሆኑ መሸታ ቤቶች አሉ እስከ ፎቆችን ድረስ እነሱ ላይ ጸልየናል። እግዚአብሔር ደግሞ በብዙ ክብር ያው ለጌታ ለራሱ አስረክበነዋል። ደግሞ እነዚያ ቦታዎች መልሰው የወንጌል መስፋፊያም እንደሚሆኑ፣ ወንጌል ደግሞ ከዛ ቦታ እንደገና አትላንታ ላይ እንደሚፈነዳ በቃ በዛ መንፈስ ነው የጸለይነው። እግዚአብሔር ደግሞ እንደዛ ያደርጋል።